የወባና የኮሌራ በሽታን ለመከላከል እየሰራ መሆኑን የማዕከላዊ ጎንደር ዞን ጤና መምሪያ ገለጸ። ጤና መምሪያው በ9 ወረዳዎች የኮሌራና የወባ በሽታ መከሰቱን አስታውቀዋል። አገኘሁ አበባው ተጨማሪ አለው።
የወባ በሽታ ከሚከሰትባቸው ቦታዎች አንዱ የማዕከላዊ ጎንደር ዞን ተጠቃሽ ነው። በሽታውን ለመግታት የወባ መራቢያ ቦታዎችን ከማፋሰስና ማዳፈን በተጨማሪ የአጎበር አጠቃቀም ግንዛቤን ማሳደግና የኬሚካል ርጭት እያካሄዱ መሆናቸውን የታች አርማጭሆና ምዕራብ በለሳ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊዎች አቶ መልካም ቀን መኳንንትና ማርየ ጥገት ገልጠዋል።
ወባ almost ካሉን 28 ቀበሌዎች እንደኛ ወረዳ አሁን 21 ቀበሌዎች ወባማ ናቸው። 11 ቀበሌ ለርጭት በጀትና የግብዓት አቅርቦት ቀርቦልናል። አሁን በርጭት ላይ ነው ያለነው። 8 ቀበሌዎችን ረጭተን አጠናቀናል።
በተለይ ወደ 32 ቀበሌዎች አሉን። ከ32 ቀበሌ ወደ 20 ቀበሌዎች በወባ ወረርሽኝ የተከሰተበት ሁኔታ ነው ያለ። ከ20 ቀበሌዎች 15 ቀበሌዎችን አሁን already በዚህ ሳምንት ውስጥ ርጭት ረጭተን ያጠቃልንበት ሁኔታና የማዳፈን አጎበር ከዚህ በፊት የተሰራጨውም ስላለ ማህበረሰቡ ያጠቃቀም ዘዴውን በማጎልበት ግንዛቤ በመፍጠር ከሳምንት ሳምንት እየቀነሰበት ሁኔታ ነው ያለ።
ዞኑ የወባ በሽታን ለመከላከል ሁሉም መስሪያ ቤቶች ድጋፍ ለማድረግ እየተንቀሳቀሱ መሆናቸውን የጠቀሱት የዞኑ ጤና መምሪያ ኃላፊ አቶ ገበያው አሻግሬ በተለይ በ9 ወረዳዎች ለውጥ ሊያመጡ የሚችሉ ስራዎች እየተከናወኑ መሆኑን ጠቅሰዋል።
የወባ ሕክምና ወይም ምርመራ ካደረጉት 32%ቱ የወባ በሽታ የተገኘባቸው ነውና በ9 ወረዳዎች በልዩ ሁኔታ ችግር ያለባቸውን 139 ቀበሌዎችን ርጭት እያካሄድን ነው።
በሽታ በተጨማሪ የአጣዳፊ ተቅማጥና ትውከት አተት መከሰቱንና የሰው ሕይወት መንጠቁን የገለጡት የሁለቱ ወረዳ የስራ ኃላፊዎች በሽታው እንዳይስፋፋ የተለያዩ ስራዎች መሰራታቸውን አንስተዋል።
የሆነ ወረርሽኝ አንዱ አተት ነው። አተትን በተመለከተ እንደ ወረዳ እስካሁን ወደ 253 የሚሆኑ ታካሚዎችን ታክመው የወጡበት መንገድ ነው ያለ። ከነዚህ ውስጥ አራት የማህበረሰብ አካል ወይም ግለሰቦች በህይወት ያጣንበት አጋጣሚ ነው ያለ።
ወረዳችን ላይ የአተት case አስተናግደናል። አሁን ላይ በከፍተኛ ደረጃ case ኡ በጣም እየጨመረ ነው። 77 የአተት case ኦችን በወረዳችን አክመን service ኡን የሰጠንበት መንገድ አለ።
አተት በተለይ የልማት ኮሪደሮች አካባቢ መስፋፋቱን የጠቀሱት አቶ ገበያው ተንቀሳቃሽ የጤና ሕክምና አገልግሎት የሚሰጡ ባለሙያዎች ተሰማርተው እየሰሩ መሆናቸውን አብራርተዋል። ኃላፊው አክለውም በሽታው በሰው ላይ ጉዳት እንዳያደርስ መረባረብን እንደሚጠይቅም ጠቅሰዋል።
ከኮሌራ ጋር ተያይዞ በ8 ወረዳዎች ላይ ወረርሽኝ ተከስቷል። ከ440 በላይ ታካሚዎች ወይም ደግሞ በወረርሽኙ ተይዘዋል። ወደ 12ም ሞት ያጋጠመን ሁኔታ አለ። ይሄን ለመቀልበስ እንግዲህ ማህበረሰቡን የማንቃት ስራ ከሚዲያ አካሎች ከተለያዩ ሴክተሮች ጋር ለመስራት ተሞክሯል። የውሃ ጥራትን ማረጋገጥና ተቋማት ላይ የሚመጡ ታካሚዎችን ወይም ደግሞ በወረርሽኙ የተጠቁትንም በአግባቡ ሕክምና በመስጠት ማዳን ነው።
በዞኑ የተከሰተውን የወባና የአተት በሽታዎች ተቋቁሞ በሰው ላይ የከፋ ጉዳት ሳያደርሱ ለማለፍ ባለሙያዎቹ ቁርጠኛ የግብዓትም ችግር አለመኖሩ ተነስቷል።
እንደ ክልል 34 ወረዳዎች፣ በፌዴራል ደረጃ ደግሞ 202 ወረዳዎች፣ እኛ ዞን ላይ ደግሞ 8 ወረዳዎች በልዩ ሁኔታ የወባ ወረርሽኝ ላይ ያሉ ወረዳዎች ናቸው። እነሱን ፌዴራልም በልዩ ሁኔታ ክልሉም በልዩ ሁኔታ እየደገፈ ከዚህ ከወረርሽኝ እንዲወጡ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።